ኮሚቴ አባል አቶ ጌታቸው ረዳ የመከላከያ ጀነራል አስተባብለዋል።
ይህ ግን ከእውነት የራቀና ህዝብን ማደናገሪያ ነው። የተመታ ጀትም የለም። ጀቶቻችን በስራ ላይ ናቸው።
የኢትዮጵያ መከላከያ ሚኒስቴር ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ናቸው። ለአሜሪካ ድምጽ የሰጡትን ማብራሪያ በአብይ ርዕስ እናስደምጣችኋለን። የትግራይ ዴሞክራሲያዊ ትብብር ፓርቲ ሊቀመንበር በርሄ የትግራይ ህዝብ ጠላት ህወሓት ነው ብለዋል። የክልሉ መሪ ዶክተር ደብረጽዮን ገብረ ሚካኤል የሰላም ጥሪ ደብዳቤ ለአፍሪካ ህብረት ጽፈዋል። ግጭቱ እንዲቆምና ድርድር እንዲጀመር የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽነር ጠይቀዋል።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የይሳቅሞ ቤተሰቦች ሁላችሁንም በያላችሁበት እኛ ጋር ያለው ሰላምታ እንደናንተ እጥፍ ድርብ ይሁንልን በማለት አሁን ወደ ያዝናቸው መረጃዎች እናልፋለን። በትግራይ ክልል እየተከናወነ የሚገኘው ሕግን የማስከበር ስራ በታቀደው መንገድ እየሄደ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ በፌስቡክ ገጻቸው አሰራጭተዋል። በማህበራዊ ሚዲያ የሚዘዋወሩ ጥያቄዎች አሉ። ከነዚህ ውስጥ መካከል መቀሌ አሁን በምን ሁኔታ ላይ ትገኛለች? ህዝቡስ ህይወቱስ እንዴት ነው? አኗኗሩስ እንዴት ነው? የሚል እንግዲህ እሱንም ያጠናከረ መረጃ ይዘናል። በትግራይ ክልል እየተከናወነ የሚገኘውን ሕግን የማስከበር ስራ በታቀደው መንገድ እየሄደ ነው ሲሉ ጠቅላይ ሚኒስትር በፌስቡክ ገጻቸው አስፍረዋል። ውድ አድማጮቻችንና ተከታታዮቻችን፣ ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል እየተከናወነ የሚገኘው ሕግን የማስከበር ስራ በተቀመጠው እቅድ መሰረት እየተከናወነ መሆኑን አስታውቋል። ጠቅላይ ሚኒስትር ዶክተር አብይ በትዊተር ገጻቸው ባሰፈሩት ጽሁፍ ዘመቻው በህወሓት ውስጥ ያለውን ጁንታ ትጥቅ ሲፈታና በክልሉ ተቀባይነት ያለው ህጋዊ አስተዳደር ሲመሰረት ዘመቻው እንደሚጠናቀቅ አስታውቀዋል። ከዚህም ባለፈም ችግር ፈጣሪዎች ለህግ ሲቀርቡ ዘመቻው በቅርቡ እንደሚጠናቀቅ ጠቅሰዋል። በፌዴራል መንግስቱና በትግራይ ኃይሉ መካከል ግጭት ከተከሰተ ዛሬ ሰባተኛ ቀኑን አስቆጥሯል። ጠቅላይ ሚኒስትር አብይ አህመድ የትግራይ ልዩ ኃይል በክልሉ በሚገኘው የሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መሰንዘሩን በመጥቀስ ወታደራዊ እርምጃ እንዲወሰድ ማዘዛቸው ይታወሳል። የክልሉ መንግስት በበኩሉ ጦርነቱን የከፈተብን የፌዴራል መንግስት ነው ይላል። ለመሆኑ ዕለታዊ ህይወት በጦርነት ቀጠና ውስጥ ምን ይመስላል? ሪፖርተር ካሰፈረው የሚከተለውን ዘገባ እንመለከታለን። ማክሰኞ ጥቅምት 24 ምሽት ላይ ከፍተኛ የተኩስ ድምፅ በመቀለ ከተማ ተሰማ። ከዚያ ብዙም ሳይቆይ የስልክና የኢንተርኔት አገልግሎቶች ተቋረጡ። ነዋሪዎች በክልሉና ከክልሉ ውጪ ካሉ ዘመድ ወዳጆቻቸው ጋር የነበራቸው ግንኙነት ሙሉ በሙሉ መቋረጡ ይናገራል። መምህሯ ንግስት አበራ አራት ልጆች እንዳሏት ትናገራለች። አራቱም ልጆች ኑሯቸው በአዲስ አበባ ነው። ስለ ልጆቿ ትጨነቃለች። ላለፉት 3 ቀናት መብላት መተኛትም አቃተኝ፣ ልጆቼም ድምፅ ከሰሙ ብላለች። የኤሌክትሪክ መቋረጥን አስመልክቶ የምንላችሁ አለ። ጦርነቱ እንደተጀመረ የኤሌክትሪክ አገልግሎት ተቋርጦ ነበር። ይሁን እንጂ ጦርነቱ ከተቀሰቀሰ ከ2 ቀናት በኋላ የኤሌክትሪክ አገልግሎት እንዲመለስ ተደርጓል። ይሁን እንጂ በመቀለ ከተማ በተደጋጋሚ የኤሌክትሪክ ኃይል መቋረጡ እያጋጠመ እንደሆነ አሁንም ሪፖርተር ገልጿል። ትግራይን የሚያስተዳድረው ህወሓት የኤሌክትሪክ አገልግሎት እንዲቋረጥ ያደረገው የፌዴራል መንግስቱ ነው ይላል። ጠቅላይ ሚኒስትር በበኩላቸው የኤሌክትሪክ አገልግሎቱ እንዲቋረጥ ያደረገው የህወሓት ኃይል መሆኑን ተናግረዋል። የህወሓት ችግር እሱንም የምንመለከት ይሆናል። ወትሮም የመጠጥ ውሃ ችግር የነበረባት መቀለ ከተማ አሁን ግን ችግሩ በርትቷል። ከዚህ ቀደም በተንቀሳቃሽ ቦቴ መኪናዎችና በሌሎች ዘዴዎች ውሃ ያገኙ የነበሩ ነዋሪዎች አሁን የነበሩ መስመሮች በመቋረጣቸው ውሃ ለማግኘት መቸገራቸውን ይናገራሉ። በመቀለ ከተማ በስልክ ትዕዛዝ ተሰጥቷቸው ውሃ ያቀርቡ የነበሩ ድርጅቶች አሉ። በአሁኑ ወቅት ግን የስልክ ግንኙነት ባለመኖሩ ውሃ በትዕዛዝ ማግኘት ከባድ ነው ሲል አሁንም ሪፖርተር ገልጿል። በሳምንት አንድ ጊዜ ትመጣ የነበረው የቧንቧ ውሃ ሳትመጣ መቅረቷን ችግሩን አባብሶታል ይላሉ። በመቀሌ ከተማ በተለያዩ ስፍራዎች ውሃ ማከፋፈያ ስራዎች አሉ። ከእነዚህ ማከፋፈያ ስፍራዎች በኤሌክትሪክ ኃይል ተስበው በውሃ መጫኛ ቦቴዎች ነበር የሚጓጓዙት። በአሁኑ ወቅት የኤሌክትሪክ አገልግሎት በመቋረጡ የውሃ እደላ የማካሄድ ስራውን ከባድ ማድረጉን አሁንም ሪፖርተር ገልጿል። አሁን ደግሞ የምንመለከተው ውድ አድማጮቻችንና ተመልካቾቻችን የባንኮች መዘጋትን ነው። ከጥቅምት 24 2013 ዓ.ም ጀምሮ የግልና የመንግስት ባንኮች በትግራይ ሙሉ በሙሉ ዝግ ናቸው። ከ2 ቀናት በፊት ደግሞ የኢትዮጵያ ብሔራዊ ባንክ በትግራይ የሚገኙ ሁሉንም ባንኮች የደህንነት ስጋት ስላለባቸው ከክልሉ የሚገኙ ሁሉም የባንክ ቅርንጫፍ እንዲዘጉ ወስኗል። በክልል ነዋሪዎች ላይ አስቸጋሪ ኩነት የባንኮች አገልግሎት መቋረጥ መሆኑን አሁንም ሪፖርተር ገልጿል። የሶስት ልጆች እናት የሆነችው ንግስት መለሰ በባንክ ያላትን ገንዘብ ወጪ ማድረግ ባለመቻሏ ችግር ላይ መሆኗን ትናገራለች። ወይዘሪት አለምነሽ ገብረስላሴ በጉሊት ገበያ የችርቻሮ ንግድ ላይ ተሰማርታ ነው ህይወቷን የምትመራው። ወይዘሪት አለምነሽ ገዢ ጠፍቷል ትላለች። ሰዎቹ እየገዙ አይደለም፣ እኔም ገበያ እያገኘው ስላልሆነ አስቸጋሪ ሁኔታ ውስጥ ነው የምገኘው ብላለች። ባንኮች ከመዘጋታቸው አንድ ቀን በፊት የጥሬ ገንዘብ እጥረት በገበያ ውስጥ መታየቱ ሪፖርተር ዘግቧል። የባንኮች መዘጋት እና የጥሬ ገንዘብ እጥረት ነዋሪዎችን ወደ ገበያ ወጥተው መሰረታዊ ፍጆታቸውን እንዳይሸምቱ ጋሬጣ እንደሆነባቸው ይናገራሉ። የትራንስፖርት አገልግሎት። ጦርነቱ እንደተጀመረ ማክሰኞ ጥቅምት 24 የትግራይ ክልል መንግስት ባወጣው የመጀመሪያው መግለጫ የህዝብ ትራንስፖርት አገልግሎት እንዲቋረጥ መወሰኑ ይፋ አድርጎ ነበር። ይህ እግድ ለ2 ቀናት ከዘለቀ በኋላ ከመኖሪያ ቀያቸው ርቀው የነበሩ ሰዎች ከትግራይ ፖሊስ ኮሚሽን ልዩ ፍቃድ እየተቀበሉ በመኖሪያቸው መመለሳቸውን ሪፖርተር ዘግቧል። ይህ ልዩ ፍቃድ የሌለው ወይም ማግኘት የማይችል የክልሉ ነዋሪ ግን ወደ የትኛውም የክልሉ ስፍራ መንቀሳቀስ አይችልም። ክልሉ ከሌሎች አጎራባች ክልሎች ጋር በሚዋሰንባቸው ድንበሮች ዙሪያ ወታደሮች ስለሰፈሩ ከትግራይ ወደ አዲስ አበባ እና ወደ ሌሎች የሀገሪቱ ክፍሎች መጓዝ የማይታሰብ ሆኗል። የአየር ድብደባ ስጋት። የአየር ድብደባ ስጋት። ሐሙስ ጥቅምት 26 ከሰዓት ላይ አንድ ተዋጊ ጀት በመቀለ ዙሪያ በራ ነበር። ይህ ነዋሪዎችን በከፍተኛ ሁኔታ አስደንግጦ እንደነበር ዘጋቢያችን አመልክቷል ይላል ሪፖርተር። ምሽቱ ላይ የክልሉ ቴሌቪዥን ጣቢያ ይህ የጦር ጀት ቦምብ እንደጣለና ሰዎች ላይ ግን ጉዳት እንዳላደረሰ ገልጧል። ባሳለፍነው እሁድ ወደ ቤተ ክርስቲያን ሲሄዱ የነበሩ ሰዎች የጦር ጀት ድምፅ ሲሰሙ በፍጥነት ተሯሩጠው ሲበተኑም ተመልክቷል። በዚያው ዕለትም ምሽት ጠቅላይ ሚኒስትር አብይ አህመድ ለትግራይ ሕዝብ ከከተማዎች አካባቢና በተለያዩ ወታደራዊ ጥቃት ሊያጋጥማቸው በሚችሉ ስፍራዎች በብዛት ሆነው ከመንቀሳቀስ እንዲቆጠቡ ጥሪ አስተላልፈዋል። ይህ ተጨማሪ የአየር ድብደባ እንደሚኖር ያመለክት ነበረ። ጥቅምት 29 እሁድ ምሽት ላይ የፌዴራል መንግስቱ የጦር ጀትን መተን ጥለናል ሲሉ የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናግረው ነበረ። የአየር መከላከያ የህዝብ ግንኙነት ኃላፊ ሜጀር ጀነራል መሐመድ ተሰማ ግን ይህን የሐሰት ዜና ነው ሲሉ ትናንት ጥቅምት 30 ለሀገር ውስጥ መገናኛ ብዙኃን ተናግረዋል። የኢፌዴሪ መከላከያ ሰራዊት የሁመራ አውሮፕላን ማረፊያን መቆጣጠሩን። አዲስ አበባ፣ ህዳር 1 2013። የኢፌዴሪ መከላከያ ሰራዊት የህወሓት ቡድንን ከጠላት ጋር ጥምረት በመፍጠር ለእኩይ ዓላማ ሲጠቀሙበት የነበረውን የሁመራ አውሮፕላን ማረፊያ ሙሉ በሙሉ ተቆጣጥሯል። በሰሜን እዝ።
እዝ የአምስተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሙሉ አለም አድማሱ መከላከያ ኃይሉ የተፈጸመበትን ታሪካዊ ክህደትና ጥቃት አክሽፎ ሁሉን አቀፍ ጥቃት እያካሄደ ነው ብለዋል። ሕግ የማስከበር ኦፕሬሽኑ በድል እየተወጣ መሆኑንም ተናግረዋል። በዚህ በምዕራብ ትግራይ በኩል ሕግ የማስከበር እርምጃ እየወሰደ ያለው የኢፌዴሪ መከላከያ ኃይል እስካሁን የህወሓትን ታጣቂ ቡድን ሰፍሮባቸው የነበሩ ከተሞችን ሙሉ በሙሉ ተቆጣጥሯል። በርካታ ህወሓቶች ያደራጃቸው የልዩ ኃይል የፖሊስና የሚሊሻ አባላትም መከላከያ ሰራዊት እጃቸውን እየሰጡ መሆናቸውንም አስታውቀዋል። በዚህ የኢፌዴሪ ሰራዊት እስካሁን ማይዳሌ፣ ዳንሻ፣ ባዕከር፣ ልጉዲ እንዲሁም የሁመራ ሱዳን መንገድ እንደተቆጣጠረ መቆጣጠሩ ይታወቃል።